አሜን። እዚህ ጋር ይህን ክፍል ስንመለከት የእግዚአብሔር በጣም ጠንከር ያለ ቁጣ፣ የእግዚአብሔር ፍርድ በሕዝቡ ላይ በቁጣ ሲገለጥ እንመለከታለን። ግን ወረድ ብላችሁም እስከ 12 ያለውን ክፍል ስታነቡት ከእጃቸው ፍዳቸውን ተቀብለዋል ወይም ደመወዛቸው ተከፍሏቸዋል የሚል ክፍል ታገኛላችሁ። ብዙ ጠንከር ጠንከር ያሉ የእግዚአብሔር ፍርዶች አሉ። ግን በዛ መካከል እንደ ሳንዱች የገባች ነገር አለች። ጻድቁን መልካም ይሆንልሃል በሉት። እግዚአብሔር ከኑግ የተገኘህ ሰሊጥ አብረህ ተወቀጥ እንዲሉት አይደለም። አሜን። እግዚአብሔር ለይቶ ያውቃል። እግዚአብሔር በአንድ ጊዜ ቁጣንም ምሕረትንም ማድረግ፣ ዛሬ ስሜቴ ተደበላልቀውብኛል እስኪ ነገ ተመለስ አይልም። ለጻድቁም እንደ ጽድቁ ለአመፀኛውም እንዳመፁ በዛችሁ ቅጽበት ያደርጋል። አሜን። እና እዚህ ጋር ምን አለ? ጻድቁን ምን ይሆንልሃል? ጻድቁን ምን ይሆንልሃል? መልካም ይሆንልሃል በሉት። መልካም ይሆናል። አሜን። ምክንያቱም አንዱን የጽድቅ መስፈርት ይዘነዋል። ማንም ሊያገኘው የማይችለውን የጽድቅ መስፈርት አግኝተነዋል።
አሜን። አሜን። ሃሌሉያ።
ሙሴ በሕግ ነቢያት በትንቢታቸው የመሰከሩለትን የናዝሬቱን ኢየሱስን ምን አድርገነዋል አሉ? አግኝተነዋል አሉ። ኢየሱስን አግኝተነዋል። በኢየሱስ ያለውን የጽድቅ ልክ አግኝተናል። 0 ሲደመር ኢየሱስ ሙሉ። አሜን። አባዝቶታል። ኢየሱስ ስሙ ይባረክ። በዚህ ያለውን ጽድቅ አግኝተናል። ጻድቁን ምን ይሆንልሃል በሉት፣ መልካም ይሆንልሃል። አይደለም፣ መልካም ይሆናል። ኢየሱስ ጌታ ነው። ጻድቁን ምን ይሆንልሃል በሉት። አንድ ስንኝ ነች ይቺ ቃል። ሁሉም የፈለገውን ያደርጋል፣ እንደፈለገው ያርግ፣ ግድ የለም። የሚከፈለው ደመወዝ ከፊት ለፊቱ አለ። እግዚአብሔር በፍርድ ተነስቷል። በዛን ጊዜ ነው አዲስ ኪዳን ላይ እመጣለሁ። በዛን ጊዜ ነው እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ሆኗል። አለቆች፣ ሕዝቡ፣ ካህናት፣ አስተማሪዎች እግዚአብሔርን የበደሉበት ጊዜና እንደገናም ደግሞ የእግዚአብሔር ፍርድ የእግዚአብሔር ቁጣ የተገለጸበት ክፍል ነው ይሄ የኢሳይያስ መጽሐፍ ምዕራፍ 3ን በሙሉ ስታነቡት። ግን እዚህ 11ኛው ቁጥር ላይ አንድ ጣልቃ የገባች ቃል አለች። ጻድቁን ምን ይሆንልሃል? መልካም ይሆንልሃል በሉት። መልካም ይሆንልሃል በሉት። መቼም ስለ ጽድቅ ስናስብ በሀገራችን በጣም ብዙ የተዛባ አመለካከት አለ። ሰው ጽድቅን ለማግኘት እጅግ ጉቶ ይነቅላል፣ ተራራ ይቧጥጣል፣ ሰውነቱን በሾክ ይገርፋል፣ ይመለኩሳል፣ በቅማል ይበላል፣ በልዩ ልዩ ጉዳት ሰውነቱን ያጎሳቁላል ጽድቅን ለማግኘት። ከዛ መካከል የመጣን ሰዎች ነን። በጾም ራሱን ያደክማል። ልዩ ልዩ የሆነ በቃ ማለት ጽድቅን ለማግኘት የሚደክመው ድካም አለ። እንግዲህ ጽድቅን እኛ በአቋራጭ አገኘ ነው።
አሜን። ሃሌሉያ።
አሜን ነው አይደለ? አገኘ ነው። ሳንደክም፣ እንጨት ሳንፈልጥ፣ ተራራ ሳንቧጥጥ፣ ድንጋይ ሳንፈልጥ፣ ሰውነታችንን በጅራፍ ሳንተለትል፣ ሳንገርፍ፣ አርምሞ የሚባል ጸሎት ውስጥ ገብተን ራሳችንን ሳንጎዳ፣ አርምሞ እንትና እስክትገለጽልኝ ድረስ እህል አልበላም የሚል አርምሞ የሚባል ጸሎት አለ።
ሃሌሉያ።
እንትና ታውቋታላችሁ አይደለ? እንትና እስክትገለጽልኝ ድረስ፣ ራእይን እስክትሰጠኝ ድረስ፣ መገለጥን እና መመሪያን እስክትሰጠኝ ድረስ እህል አልበላም ብለው ደህንነት ስናስተምራቸው በጣም የሚያቅታቸው ሰዎች ገጥመውኛል። አርምሞ የሚባል ነገር ውስጥ ገብተው አርምሞ፣ ድምፅ የለም፣ ወሬ የለም፣ የሚበላ ነገር የለም፣ የሚጠጣ ነገር የለም። ሰውነታቸው ከረሃብና ከጥማት የተነሳ በወሰካ ወጥተው ወይም ደግሞ በ stretcher ማን ነው በቃሬዛ ወጥተው ሆስፒታል ገብተው ግሉኮስ ተሰክቶላቸው ለዘላለም ሰውነታቸው ደርቆ የቀረ፣ ያንተ ሰውነት አይወፍርም አይመለስም፣ ያንቺ ሰውነት እንደዛ ነው አይመለስም የተባሉ ምግብ መብላት ያቃታቸው ሰዎች ገጥመውኛል። ምን ለማግኘት? ጽድቅ ለማግኘት።
እንግዲህ እኛ በኢየሱስ አገኘ ነው፣ እንዳማረብን አገኘ ነው።
ሃሌሉያ።
አንዳንዱ ቢራ ሲጠጣ አገኘው፣ ምን ይደረግ። አንዳንዱ ሴተኛ አዳሪ ቤት፣ አንዳንዱ በቃ ብቻ የሆነ የሆነ ቦታ እያለ ኢየሱስ አገኘው እና ጸደቀ። ምን ይደረግ፣ ስሙ ይባረክ። በራልን እና አገኘ ነው። ገባንና ወንጌል አገኘ ነው። በቃ አገኘ ነው። አግኝተነዋል አሉ እነዛ ሰዎች። ብዙ ድካም ሳንደክም አግኝተነዋል። ያንን የናዝሬቱ ኢየሱስን የሚወራለትን የሚነገርለትን ጆሮአችን የሰማው ዛሬን ግን አግኝተነዋል አሉ። አገኘ ነው። ስለዚህ ጸደቀን። መልካም ይሆንልሃል። አሜን አሜን። መልካም ይሆንልሃል በሉት። ለጻድቁ መልካም ይሆናል። ለጻድቁ ምን ይሆናል? መልካም ይሆናል። መልካም ይሆናል። የጽድቅ ዋጋ ወይም ደግሞ የጻድቅ ዋጋ በሰማይም በምድርም አለ። በሰማይም በየትም አለ፣ በምድርም አለ። መጽሐፈ ምሳሌ ምዕራፍ 11 ቁጥር 4ንና ቁጥር 18ን እስኪ እናንብብ። ስለ ጻድቅ የሚናገረው ነገር አለ። እንደው ግን ስለ ጽድቅና ስለ ጻድቅ ወይም ስለ ጽድቅ ከመነጋገራችን በፊት ይህ ጽድቅ የሚባለው ነገር ራሱ ትርጉሙ ምንድን ነው? ምን ማለት ነው ጽድቅ ማለት? ጸደቀ ይላሉ። ዛፍ ይተክሉና ጓሯቸው ሲያቆጠቁጥ ስር ሲሰድ ጸደቀ ይላሉ። እውነት ነው እሱ። ነገር ግን ይህ ጽድቅ የሚባለው ነገር ቃሉ ትርጉሙ ምንድን ነው? እውነትና ትክክል የሆነ አቋም ማለት ነው። ምንና ምን? እውነትና ትክክለኛ የሆነ አቋም ማለት ነው። ትርጉሙ ይሄ ነው። እውነተኛና ትክክለኛ የሆነ አቋም። እና ብዙዎች የራሳቸው የሆነ ጽድቅ አላቸው። ብዙዎች ይሄ ትክክል ነው ብለው ይዘውታል። እኛን ትክክል አይደላችሁም የሚሉን ሰዎች አሉ። ትንሽ የኔ ወንድም ትንሽ ጌታ ይባርክ። ለምን እንደሆነ አላውቅም፣ ድምጽ የወረደብኝና ትንሽ ተባበረኝ። ትክክል አይደላችሁም የሚሉን የራሳቸው ፊሎዞፊ ያላቸው ሰዎች መጥተው ሊሞግቱን ይችላሉ። የኔ ነው ጽድቅ፣ ያንተ ትክክል አይደለም፣ የኔ ነው ትክክል ሊሉ ይችላሉ። ያንተ የተሳሳተ ነው፣ የኔ ግን ትክክል ነው ብለው ሊያሳምኑን ይችላሉ። ግን የአእምሮ እውቀት ሳይሆን የነፍስ እውቀት ስለሆነ
አሜን።
ነፍሳችን አወቀችው። ለዚህ ነው ጥበበኛው ሰለሞን ሲናገር ነፍስ ያለ እውቀት ትሆን ዘንድ ምን አይደለም አለ፣ መልካም አይደለም አለ። በአእምሮ ያለ እውቀት ይሆን ዘንድ አላለ፣ ነፍስ ያለ እውቀት። ምክንያቱም ነፍስ የምታውቀው እውቀት አንድ እውቀት አላት። ምን አይነት እውቀት? የእግዚአብሔር የሆነ እውቀት፣ የእግዚአብሔርን መንግስት ማዕከላዊ ያደረገ እውቀት፣ ያንን ታውቅ ዘንድ ያም ደግሞ የእግዚአብሔር መካከለኛው ክርስቶስ ነው። ያለዚህ እውቀት ትሆን ዘንድ መልካም አይደለም። ስለዚህ የእግዚአብሔር ቃል እንዲህ ብሎ ይናገራል። ምሳሌ ምዕራፍ 11 ቁጥር 14 ላይ በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። አይደለም፣ በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ምን ያደርጋል? 11 ስንት ላይ ነው ያልከው? ስለዚህ ትክክል ነኝ አይደለሁም? አዎ። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። እንደዚህ ነው አይደል የሚለው? በቁጣ ቀን ምን አትረባም? ሀብት አትረባም፣ ጽድቅ ግን ከምን ታድናለች? ከሞት ታድናለች። የጻድቅ ዋጋ በሰማይ፣ የጻድቅ ዋጋ በምድር። የጻድቅ ዋጋ በምድር ምንድን ነው ስንል የእምነት አባቶቻችን ጥሩ ምስክሮቻችን ናቸው። ለምሳሌ ያንን ሁለት ሰዎች አሉ። ሐዋርያው ጴጥሮስ የጠቀሳቸው በሁለተኛ ጴጥሮስ ምዕራፍ 2 ቁጥር ከ4 እስከ 10 ባለው ክፍል ላይ የጠቀሳቸው ሎጥና ኖህ የተባሉ ሰዎች አሉ። ያኛውን ከጥፋት እሳት ያኛውን ከጥፋት ምን አድኗቸዋል? ውሃ። ይሄኛው ከጥፋት እሳት ያኛው ከጥፋት ውሃ የዳኑ በምናቸው ነው? በጽድቃቸው ነው። ምን አይነት ጽድቅ? ትክክለኛና እውነተኛ የሆነ ነገር ከእግዚአብሔር ጋር የወገነ ነገር ስላላቸው ማለት ነው። ባለጸጋ እንደሆነ የኋላ ታሪኩ ዘፍጥረትን ስታነቡ 14ን በተለይ በሀብታቸው ምክንያት ሁለቱ ወንድማማቾች ከፍተኛ ጠብ እንደሆነ፣ ለካ ሀብት ያጣላል። በሀብታቸው ምክንያት በእረኞቻቸው መካከል ጠብ ሆነ ይላል መጽሐፍ ቅዱስ። በአብርሃምና በሎጥ እረኞች መካከል ጠብ ሆነ፣ ሀብት አላቸው። ስለዚህ ያ ሰው እንዲህ አለ፣ የኔ ወንድም ግራውን ብትፈልግ ግራውን ውሰድ፣ ደቡቡን ብትፈልግ ደቡቡን ውሰድ፣ ብቻ ከኔ ምን በልልኝ አለው፣ ተለይልኝ አለው። ስለዚህ አብርሃምና ሎጥ ተለያዩ። ሎጥ ምን አየ ነው የሚለው፣ እንደ እግዚአብሔር ገነት የመሰለችውን ሰዶምንና ገሞራን ተመለከተና እኔ ይሄኛውን እመርጣለሁ፣ ወደዚህ እሄዳለሁ፣ ሂድ ብቻ ከኔ ተለይልኝ እንጂ። ተለየ እና ተለይቶ ያቺ የምታምር ውብ ከተማ እንደ እግዚአብሔር ገነት እንደ ግብፅ ነች የተባለላት ከተማ፣ ሁሉ ነገር ልምላሜ ያለባት ከተማ፣ ሁሉ ነገር የሞላላት ከተማ፣ የምትመች ከተማ፣ ውስጧ ግን ጥሩ አልነበረም፣ የተበላሸ ነበር። እግዚአብሔር የሚጠላውና የሚጸየፈው ነገር በጣም ተሞልቶ ነበረ እና የእግዚአብሔር ቁጣ እሳት ከሰማይ ሊወርድ ነው። ለምን ተጠብቃ ነበር? ለእሳት ተጠብቃ ነበር። ድል ሊወርድ ነበር፣ ከእግዚአብሔር ዘንድ ድል ሊወርድ ተወስኖባት ነበርና አይ አለማወቅ ክፉ። ወደዚች ከተማ ገባና እንግዲህ እዚህ ውስጥ ብዙ አልቆይም። የተደረገውን ወይም ደግሞ የሆነውን ነገር በደንብ እናውቃለን። በዚች ከተማ ላይ የደረሰውን ነገር በደንብ እናውቃለን። ታሪኩን እናውቀዋለን። እና ያ የነበረው ሀብት ሙሉ፣ ያ ሁሉ ከብት፣ ያ ሁሉ ብር፣ ያ ሁሉ ወርቅ፣ ያ ሁሉ ነገር፣ ያ ሁሉ ግመል፣ ያ ሁሉ አህያ፣ ያ ሁሉ ፍየል፣ ያ ሁሉ በግ አብሮት አልወጣም። ሰባራ ሳንቲም አብሮት አልወጣም። ይልቁንም ተቃጠለ እንጂ፣ ይልቁንም ነደደ እንጂ፣ ይልቁንም ለእግዚአብሔር ፍርድ ታልፎ ተሰጠ እንጂ አልወጣም አብሮት። ግን ምን አብሮት ወጣ? አቤት ጽድቅ፣ እውነት ይዞት ወጣ። ጽድቅ ከሞት ያድናል። አሜን። ግደላችሁም። ይኸው ይሄ ጽድቃችን እንደ መርገም ጨርቅ ነው። ትንቢተ ኢሳይያስ ምዕራፍ 34 ማነው 64 ቁጥር ከ6 እስከ 7 ያለውን ክፍል ጠቅሰን ሰነፎች እንዳንሆን እግዚአብሔር ይጠብቀን። ከደህንነት አንጻር የመርገም ጨርቅ ነው። ወይም ደግሞ እህቶች ታውቁታላችሁ፣ ሞዴስ አይደለም? ምን ነው ነው እኮ የመርገም ጨርቅ ብሎ አሳምሮ አቀረበው እንጂ በቃ ያው ሞዴስ ነው። ያ ነው ደግሞ እናንተ በቃ እሱን ነገር ከተጠቀማችሁ በኋላ አይናችሁ እንኳን እንዳያየው ምንድን ነው የምታደርጉ? ጠቅለል አድርጋችሁ። ከደህንነት አንጻር እንደዛ ነው። ምንም ብናቆም፣ ምንም ጉድጓድ ብንቆፍር፣ ምንም ተራራ ብንቧጠጥ እንደዛ ነው ከደህንነት አንጻር። ኢየሱስ መጣና በእግዚአብሔር ፊት ንጹሕ አደረገን። ስሙ ይባረክ። ነገር ግን የጸደቀ ሰው የጽድቅ ፍሬ ሞልቶባችሁ ይላል ጳውሎስ ሲናገር። የጸደቀ ሰው የምን ፍሬ ይጠበቅበታል? የጽድቅ ፍሬ ይጠበቅበታል። ይሄ የጽድቅ ፍሬ ያፈራ ሰው ደግሞ በሰማይ ዋጋ አለው፣ በምድርም ዋጋ አለው። ታዲያ ምን ምን ነው የሰማይና የምድር ዋጋው የሚለው አቅማችን የፈቀደውን ያክል አንዳንድ ነገሮች እንመለከታለን። ነገር ግን በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከምን ታድናለች? ከሞት ታድናለች። ሂደን እናንብበው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር ከ4 እስከ ስንት አልኩኝ? እስከ 10 ያለውን ክፍል እስኪ እናንብበው። እንዲህ ብሎ ይናገራል። በጣም የአዲስ ኪዳን ነቢያቶች የአዲስ ኪዳን ሐዋርያቶች የብሉይ ኪዳን ነቢያቶችን ኮት እያደረጉ የተናገሩት ንግግርን ዛሬ እንመለከታለን። በዚህ ጽድቅ በተባለ ነገር ዙሪያ እስኪ ስንት ስንት ነው ያልኩኝ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር ከ4 እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ለቀደመው ዓለም ሳይራራ ከሌሎች ሰባት ጋራ ጽድቅን የሚሰብከው ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎ ገልብጦ ከፈረደባቸው፣ ጻድቁ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበረና በአመፀኞች ሴሰኞች ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩሰት ምኞት የሥጋንም ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ እንዴት እንዲጠበቁ ምን ይላል? እንዲጠበቅ ያውቃል። እሺ ጌታ ይባርካችሁ። ከፍ አድርጉ። ያው እንግዲህ መነጽር አይድረስባችሁ ብያለሁና እነዚህ ሁለት ሰዎች ጥሩ ሞዴሎቻችን ናቸው። በሐዋርያው ጴጥሮስ ጽድቅን የሚያስተምረው ሐዋርያው ጴጥሮስ የአዲስ ኪዳኑ ቤተ ክርስቲያን አማድ መስራች የሆነው ጴጥሮስ ስለ ጽድቅ ሲናገር ልብ አድርጎ አለ። ጽድቅ ያደረጉትን እነዛን ሰዎች እንዲህ አድርጎ ካዳነ፣ በዛን ዘመን ደግሞ በአመፅና በርኩሰት ይመላለሱ የነበሩትን እንዲህ ከፈረደባቸው፣ አሁንም ደግሞ በተለይ ስለ ሐሰተኛ አስተማሪዎችና ስለ ሐሰተኛ ነቢያቶች ነው እየተናገረ ያለው። እነዚህም ሰዎች ለፍርድ ተጠብቀዋል። ነገር ግን ጻድቁ መልካም ይሆንለታል። አሜን ነው አይደለ? ጻድቁ ትክክለኛ አቋም የያዘው እሱ መልካም ይሆንለታል። እነዚህ ግን በአመፃቸውና በበደላቸው ለእሳት ተጠብቀዋል። እነዛ እንደተጠበቁ እነዚህም ተጠብቀዋል የሚለው ጽድቅ ይብዛልን። አሜን። የጻድቅ ዋጋ፣ የጻድቅ ዋጋ፣ የጻድቅ ዋጋ በሰማይ፣ የጻድቅ ዋጋ በምድር። ለመሆኑ ይህ የጻድቅ የጽድቅ ትክክለኛ አቋም የያዘ ሰው በምድር ምንድነው የሚቀበለው? ምንድነው የሚደረግለት? ምንድነው? ሊመጣ ካለው ቁጣ ይጠበቃል። የመጀመሪያው እንደዛ ነው የሚሆነው። ምን ይሆናል? እስኪ በሉት። ሊመጣ ካለው ቁጣ ይጠበቃል። አሜን ነው አይደለ? ሊመጣ ካለው ቁጣ ይጠበቃል። ጽድቅ ጻድቅ ሊመጣ ካለው ፍርድ ይጠበቃል። ለዚህ ነው ጻድቁን መልካም ይሆንልሃል፣ አብሬ አልጨፈልቅም። አሜን ነው። አብሬ አልጨፈልቅም። እግዚአብሔር አስመስክሯል። በአንዷ ግብፅ ምድር ላይ ጨለማና ብርሃን በእጅ የሚዳሰስ ጨለማ ሆነ ይላል። ጨለማና ብርሃን ሕዝቡን በጎዱት በግብፃውያን ላይ፣ የእግዚአብሔር ቁጣ በተወሰነባቸው በግብፃውያን ላይ የእግዚአብሔር ድቅድቅ ጨለማ የተስፋና የኪዳን ልጆቹ ነው። በግብፃውያን በሚረገጡት በሕዝቦቹ ላይ የብርሃን ጸዳል ይችላል እግዚአብሔር። አሜን ነው አይደለ? አዎ ያዛታል ፀሐይን። እዚህ ጋር ብርሃን አብሪ፣ እዚህ ጋር ደግሞ ምን እንዳታደርጊ እንዳታበሪ ማድረግ ይችላል።
አሜን። ሃሌሉያ።
አሰበ ተስፋውን፣ አሰበ ኪዳኑን። ጻድቅ ሰው አለ፣ ተስፋ የገባሁለት ሰው አለ። ስለዚህ ስለገባሁለት ተስፋ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ አባቶቻቸው ብርሃን ይብራ።
አሜን።
እስከ ዛሬ ድረስ ስለተገፉት፣ እስከ ዛሬ ድረስ በጠላቶቻቸው እጅ ስለተረገጡት፣ እስከ ዛሬ ድረስ ዲያብሎስ የፈለገውን ያሻውን ስላደረገባቸው ብርሃን።
አሜን። ሃሌሉያ።
Wow! እግዚአብሔር ስሙ ይባረክ። ይህ እግዚአብሔር የኔና የእናንተ እግዚአብሔር ነው። እዚህ ጋር መከራ ሲሆን፣ እዚህ ጋር ሰቆቃ ሲሆን፣ እዚህ ጋር ግን መልካም ነው። ሃሌሉያ! እዚህ ጋር መልካም ነው፣ መልካም ይሆንልሃል። እዚህ ጋር ሰቆቃ ነው፣ እዚህ ጋር ለቅሶ ነው፣ እዚህ ጋር ደረት ይደለቃል፣ እዚህ ጋር ደግሞ ነፃነት አለ። ሂዱ ውጡ የሚል ነፃነት አለ። ወይ
ሃሌሉያ።
ኢየሱስ ጌታ ነው። ውጣ ሂድ፣ በቃ እፍታ። 430 ዓመት የፈረጠመ ጡንቻ ተሰብሯልና አምልጥ፣ ሂድ እባክህ። ለምን? ተስፋ ያለ ሰው ነህ፣ ኪዳን ያለው ሰው ነህ። ፈርዖን ዛሬ በጭከና አደቀቀህ እንዴ? አምልጥ እባክህ።
አሜን። ሃሌሉያ።
ሃሌሉያ።
ይህ ነገር ከፊታችንም አለ። ዓለም ለብርቱ የእግዚአብሔር ቁጣ ተዘጋጅታለች። እኔና እናንተ ደግሞ በጉ ብርሃናችን ሆኖ
ሃሌሉያ።
ሞቼላቸዋለሁ።
አሜን።
ሞቴን አምነዋል፣ ትንሣኤን አምነዋል፣
አሜን።
የእግዚአብሔርን እግዚአብሔርነት ተቀብለዋል።
አሜን።
እግዚአብሔር አምላክ ነው ብለዋል። ጠቋር አምላክ አይደለም ብለዋል። ወሰን አምላክ አይደለም ብለዋል። እነዛ ቦረንትቻ አምላክ አይደሉም ብለዋል። ክደዋቸው መጥተዋል። የኔ ሆነዋል።
አሜን።
በደሜ ታጥበዋል። ብርሃን ይብራለት፣ መልካም ይሁንለት፣ ይጓዝ ይሂድ።
ሃሌሉያ።
ተዘጋጀለት ተስፋ አለ፣ ይውረስ፣ መልካም ይሆናል። ጻድቁን ሃሌሉያ! እንደው እያነቃቃኝ ነው እናንተዬ። መልካም ይሆናል፣ መልካም ይሆናል፣
ኢየሱስ ጌታ
ይሆናል። እባካችሁ ይሆናል፣ መልካም ይሆናል። ለምን? እግዚአብሔር መልካም ነውና ለልጆቹ መልካም ማድረግ ያውቅበታልና። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ በሰማይ ያለው አባታችሁም እንዴት መልካም ያደርጋል። ጻድቁን መልካም ይሆንልሃል። ይጠበቃል፣ መጠበቅ አለ። እስኪ እጠበቃለሁ በሉ ባካችሁ፣ እጠበቃለሁ።
ነው። ሃሌሉያ። እግዚአብሔር አባቴ ነህ።
እዛ ጋ ጨለማ ነው፣ እዛ ጋ ብርሃን።
ሃሌሉያ።
ውይ የኔ ጌታ እንዴት ጥሩ እግዚአብሔር ነው፣ ስሙ ይባረክ። እንዴት መልካም አምላክ ነው። ጻድቁን ምን ይሆንልሃል በሉት፣ መልካም ይሆንልሃል በሉት። የጻድቅ ዋጋ በምድር ከከፋ ከክፉ ክፋት መጠበቅ ነው። መጀመሪያው አንደኛው ይሄ ነው። በቃ ከክፋት መጠበቅ፣ ሊመጣ ካለው ቁጣ ምን ማለት መጠበቅ። እዚህ እኮ ነው እነዛን ግብፃውያንን ደሙን ባየሁ ጊዜ ከማን አልፋለሁ አለ፣ ከእናንተ አልፋለሁ አልገባም አለ። ግን የጠቦቱን ደም ምን አድርጉት? የእግዚአብሔር መልአክ ሲመጣ ከዚህ በኋላ ደም አለ። የዛን ጊዜ መቃንና ቁበኑ ላይ ምን ይቀባል? ዛሬ ግን እኔና እናንተ ግንባር ላይ ነው። ደም አለ፣ ምልክት አለ፣ ደም አለባቸው። የበጉ ደም፣ ነውር የሌለበት ደም፣ ከኃጢአት የሚያነጻ ደም፣ ደም አለባቸው። አለ፣ ደም አለ። ስለዚህ እለፍ የጌታ ባሪያ ተዘጋጅቶልሃል። መልካም ነገር መልካም ይሆናል፣ መልካም ይሆናል። የቀልዶች ቀልድ ነው ኢየሱስ አለ ብሎ ማመን ብለው ይሰብካሉ አንዳንዶች። የቀልዶች ቀልድ ነው። ግድ የለም እነሱ የቀልዶች ቀልድ አድርጎት ይቀለድባቸዋል። ለእኛ ግን እውነት ነው። ቀልድ አይደለም፣ እውነት ነው። ትክክል ነው። ኢየሱስ ትክክል ነው። ወገኖች እንዴት መታደል ነው ማመን። በችሎታችን አልሆነልንም፣ እግዚአብሔር ስለረዳን አመንን። አሜን ነው አይደለ? ስለዚህ እንጠበቃለን። አሜን ነው፣ እንጠበቃለን። ሌላው ሁለተኛው ጻድቅ በምድር ላይ ምን ይከፈለዋል? ምን ይከፈለዋል? ጸሎቱ ይሰማል።
አሜን።
ጸሎቱ ምን ይላል? ይሰማል። ስለዚህ አሁን እንግዲህ ጽድቅ እንዲህ አይነት ቁም ነገር ካለው ጸሎቶቻችን መፈተሽ አለባቸው። የዘገዩበት ምክንያት እምነት ሊፈትነው ነው እግዚአብሔር፣ ወደ ሌላ step ሊያሻግረኝ ነው እግዚአብሔር፣ ወይስ እኔ ጋ ምንድን ነው የሚፈተሽ ነገር ያለው ብለን መፈተሽ ብልህነት ነው። ለዚህ ነው እኮ እንደኛ ሰው ነበረ፣ ግን ሰማይን ተዘጋ ሲለው ምን ሆነ? ተከፈት ሲለው እና እንዲህ ተባለለት የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? እጅግ ኃይልን ታደርጋለች። ጸሎቱ የሚሰማ ህዝብ ነው እዚህ ያለው። አሜን ነው አይደለ? አዎ፣ ጸሎቱ የሚሰማ ህዝብ ነው። አባት የሚሰማው፣ አባቱ የሚሰማው።
ሃሌሉያ።
አንዳንድ ጊዜ መርዝ ልጠጣ እባክህ እያልነው no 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 አልሰጥም ሲል ለካ አባትነቱ ነው እንጂ ክፋቱ አይደለም። ነው አይደለ? አባትነቱ እንጂ ክፋቱ አይደለም። መርዝን ጠጣ። አንዳንድ ጊዜ እሳትን ጨብጥ፣ አባትነቱ ነው የሚከለክለው እንጂ አቃጥሎን ጠባሳ ካየን ጠባሳ እንዳይታይብን ነው። ስሙ ይባረክ። አዎ፣ ሳንጠበስ በፊት ጠባሳ በእጃችን ላይ ወይም ደግሞ በሆነ ነገራችን ላይ ከመታየቱ በፊት እግዚአብሔር ይከለክላል። ይህ አባትነቱ ነው። የለመነው በሙሉ ወይም ደግሞ የፈለግነው በሙሉ አይሰጠንም። የሚያስፈልገን ግን ይሰጠናል። ጸሎቱ ምን ይላል? ይሰማል። ጻድቅ ምን ይሆናል? ጸሎቱ ይሰማል፣ ይሰማል። ግደላችሁም እንሰማለን። ያዕቆብ ምዕራፍ 5 ቁጥር 16 ላይ አንድ ቃል እናንብብ። ይሄም በተመለከተ እንደ የአዲስ ኪዳኑ ሐዋርያ ለብሉይ ኪዳኑ ነቢይ እንዲህ ብሎ ይመሰክርለታል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበርና፣ ነገር ግን ሰማይ እንዳይዘንብ ከለከለ። ሰማይ ዝናብ እንዲሰጥ ደግሞ ምን አደረገ? ፈቀደ። ስሙ ይባረክ። የያዕቆብ መልእክት ስንት አልኩኝ? 5:16 ጀምሮ እስኪ እናንብበው። የያዕቆብ መልእክት። ይሄ መጽሐፍ ልብ ብላችሁ ስታነቡት ክርስቲያን ያደርጋል። ምን ያደርጋል? ክርስቲያን ያደርጋል። አይደል ግርምሽ? እንዴት ነው? ክርስቲያን ያደርጋል። ይሄ መጽሐፍ ክርስቲያን ያደርጋል። ከአጓጉል ሕይወት ያወጣል ማለት ነው። ጌታ ስሙ ይባረክ። እናንብበው። ከቁጥር 13 ጀምሮ እናንብበው። ምናልባት መደናበር ካለ ምህረት አድርጉልኝ፣ ከወዲሁ ልጠይቅ። ከ13 ጀምሮ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ምን ይበል? ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ምን በሉ ይላል? ተናዘዙ። ተናዛዥ ማን ነው? ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች እያለ ይናገራል። የጻድቅ ዋጋ በምድር ሁለተኛው ምን ይሆንለታል? ጸሎቱ ይሰማል። አሜን ነው። መቼም አባቱ እናቱ ሰምቶት ያላደገ ሰምቶት ያላደገ ሰው በመካከላችን የለም። ምናልባት እርሜን ባጭር ያስቀረው የሚሉ እናቶች ሊኖሩ ይችላሉ፣ ግን ሰምተዋል። አባቶችም ሊኖሩ ይችላሉ፣ ግን ሰምተዋል። አባቱ እናቱ ያልሰማው ማንም የለ። እንግዲያስ አባት አለን። ኧረ አባት አለን። በእውነት ቃል አስቦ የወለደን አባት አለን። እንከን የሌለበት አባት አለን። የሚሰማ አባት አለን። ሰምቶ የሚመልስ አባት አለን። ይሄ ሰው እንደዚህ ነው ያለ እንግዲያስ አለ ሰምቶ በእሳት የሚመልስ እሱ ምን ይሁን? አምላክ ይሁን። ሰምቶ በምን የሚመልስ? በእሳት የሚመልስ እሱ አምላክ ይሁን። ይወራረዳል ከአባቱ ጋር። አሜን ነው አይደለ? ሰምቶ በእሳት የሚመልስ እሱ አምላክ ይሁን። እነዛ በቀጭኔ ሰውነታቸውን እየቧጨሩ እያደሙ እያቆሰሉ እንደዚህና እንደዚህ እያደረጉ ቀኑን ሙሉ እስከ 6 ሰዓት ድረስ ለመኑ፣ ጸለዩ። ነገር የለም፣ ወሬ የለም፣ መስማት የለም፣ ምንም የለም። በሉ ጨረሳችሁ? አዎ ጨረስን። ታዲያስ እንግዲህ ስሙ። ሰምቶ በምን የሚመልስ? በእሳት የሚመልስ እሱ ምን ይሁን? አምላክ ይሁን አለ። አንተ አምላክ እንደሆንክ ይታወቅ ዘንድ እኔም ባሪያህ እንደሆንኩ ይህ ሕዝብ በሙሉ ምን ይሆን ዘንድ? ይታወቅ ዘንድ፣ በኣል አምላክ እንዳልሆነ ይታወቅ ዘንድ። ከዛም በፊት ግን የሆነ የሰራው ስራ አለ። ምን አደረገ ነው የሚለው? መሰዊያውን አደሰ ይላል። የተበላሸውን መሰዊያ አደሰ። በተሰራ መሰዊያ ላይ ነው እግዚአብሔር መልስ የሚሰጠው። አሜን ነው። ስለዚህ መሰዊያችንን እናድስ። አሜን። የተበላሸውን መሰዊያ በኣል እነዛ አማልክቶች እነዛ ጠንቋዮች አጥፍተውት የነበረውን መሰዊያ ምን አደረገ? የእግዚአብሔር ስም ይጠራበት የነበረውን መሰዊያ አደሰ ይላል። ስለዚህ መሰዊያችን ይታደስ። አሜን። መሰዊያውን አደሰ ይላል። ከዛስ ወይፈኑን በብልት በብልት ቆራረጠ ይላል። ከዛስ ጨምሩ አለ። ከዛስ ድገሙ አለ። እውነት ነው። ተሞላ። እንግዲህ እሳትን የሚያጠፉት ነገሮች ናቸው እዚህ ጋር የምታዩቸው። ድንጋይ እሳትን ያጠፋል አያጠፋም? ውሃ እሳትን ያጠፋል አያጠፋም? አፈር እሳትን ያጠፋል አያጠፋም? እነዚህ ሁሉ የእሳት ማጥፊያ ዘዴዎች ናቸው። ማፈን፣ ማስራብ ምናምን የሚባሉ ነገሮች አሉ። መንጃ ፈቃድ እንኳን ስንማር አይደል? ማፈን፣ ማስራብ ምናምን ምናምን እንደዚህና ውሃ እሳትን ያጠፋዋል። ግን እሳቱ ምን ይደረግ? የእግዚአብሔር ነው።
አሜን።
አሜን ነው አይደለ? መልስ የሚሰጠው የእግዚአብሔር ነው። ካስፈለገ ስጋ እንኳን ለጥቂት ጊዜ ነው እንጂ የሚጠበሰው ከጥቂት ጊዜ በኋላ እሳትን የማጥፋት አቅም አለው። እርጥብ ነዋ። ግን የእግዚአብሔር እሳት ድንጋዩንም አፈሩንም ውሃውንም ስጋውንም እንጨቱንም በላች ነው የሚለው።
አሜን።
ሰምቶ በምን የሚመልስ? በእሳት የሚመልስ እሱ ምን ይሁን አለ? አምላክ ይሁን አለ። ከአምላኩ ጋር የወገነ አንዲት ኮረጆና አንዲት አኮፋዳ፣ የተማሪ አኮፋዳ ሆኖ በቃ አኮፋዳ ትንሽ አውቃለሁኝ፣ ትንሽ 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 ቆሎ የሚለምንባት ትንሽ ነገር በቃ ስንቅ የሚይዝባት አኮፋዳ የእግዚአብሔር ወገን፣ ብር የሌለው፣ ወርቅ የሌለው፣ ሀብት የሌለው፣ ምንም የሌለው ግን እግዚአብሔር ያለው፣
ሃሌሉያ። አሜን። አሜን። ሃሌሉያ።
ግን የእግዚአብሔር ወገን የሆነ፣ ስለዚህ ሰምቶ በእሳት የሚመልስ እሱ ምን ይሁን?
አሜን። አምላክ።
በል እንግዲህ አለ። ሃሌሉያ። በተጠራ ማነው በተሰራ መሰዊያ ላይ መልስ የሚሰጠውን እግዚአብሔርን ጠራው። እግዚአብሔር ደግሞ መልስ ሰጠ።
አሜን።
ጻድቅ ጸሎቱ ምን ይሆናል?
ይመለሳል።
ያ ምን ይሆናል? ይሰማል፣ ይሰማል። ጻድቅ ጸሎቱ ይሰማል።
አሜን።
እዚህ ነው እኮ ዘዕብራውያን ምዕራፍ 5 ቁጥር ከ8 ጀምሮ ስታነቡ እግዚአብሔርን ስለመፍራቱ ምኑ ተሰማለት ይላል። ምኑ ተሰማለት? ጸሎቱ ተሰማለት ይላል። ይብዛልን።
አሜን።
እግዚአብሔርን ምን ስለማለቱ? ስለመፍራቱ፣ ስለ ትክክልነቱ፣ ስለ ጻድቅነቱ ጸሎቱ ተሰማለት። ስለዚህ ሁለተኛው ጸሎቱ የጻድቅ ምን ይሆናል? ይሰማል። አሜን፣ ይሰማል። ይህ በምድር ያለው ነው። በምድር ያለው ክፍያው ነው። ሌላ ሶስተኛ ጻድቅ ምን ይደረግለታል? የእግዚአብሔርን ፊት ያያል።
አሜን።
አሜን አሜን።
አሜን።
የእግዚአብሔርን ምን ፊት ያያል። ለዚህ እኮ ነው መዝሙር በቅንፍ 17 ቁጥር 15 ወይም መጨረሻው ላይ ሄዳችሁ ስታነቡ እኔ ግን በጽድቅ ምንህን አያለሁ አለ። ምንህን አያለሁ አለ? ፊትህን አያለሁ። ክብርህን ሳይ ደግሞ ምን ሆናለሁ? እጠግባለሁ።
አሜን።
ሃሌሉያ።
አሜን።
የእግዚአብሔርን ፊት ያያል ጻድቅ፣ የእግዚአብሔርን ፊት ያያል።
አሜን።
መዝሙረኛው ይሄን ቅኔ የተቀኘው የእምነት አባቶችን ወደ ኋላ ዞር ብሎ እየተመለከተ ነው። ለዚህ ነው ያንን ሙሴ እንዲህ ይላል፣ እናንተ አለ ማርያምንና አሮንን፣ እናንተ ስሙ፣ እኔ ነብይ ቢኖር ህልም አላሚ ቢኖር ለሱ በህልምና በራእይ ምን ሆንለታለሁ? እገለጥለታለሁ። ባሪያዬ ሙሴ ግን እንዲህ አይደለም።
ሃሌሉያ።
ምን ያያል? እስኪ በሉት እባካችሁ፣ ፊቴን ያያል አያፍርም።
አሜን።
የእግዚአብሔርን ፊት ያያል።
አሜን።
ይኸውልህ፣ ለዚህ ነው ያኛው የሙሴን ፊት ነው የሚያየው፣ የሚሰማውም የሙሴን ድምፅ ነው፣ ኤኮ ነው። ግን ጥሩ ምላስ አለው፣ ተናግሮ ያሳምናል። እግዚአብሔርም አልካደም። ጥሩ ይናገራል አለ። ጥሩ ምን ይላል? ይናገራል አለ። ስለዚህ ሙሴ ለጥቂት ጊዜ የእግዚአብሔርን ፊት እያየ ፊቱ እያበራ ሲመጣ፣ ይሄኛው ግን ህዝቡን ጥጃ ሰርቶ አምላክ ይሄ ነው ማለት ጀመረ። አምላክ ይሄ ነው ማለት ጀመረ። ያ ደግሞ መጣ፣ የእግዚአብሔርን ፊት ያየው ጀግና መጣና ሃሌሉያ ምን አደረገው ነው የሚለው? አደቀቀው፣ ፈጨው ነው የሚለው። ነውር ነው። እግዚአብሔር ይህ አይደለም፣ ይህ የግብፃውያን አማልክት ነው። ተወልደህ ስታድግ እስከ ሽምግልና ድረስ ያየኸው ይሄ የግብፃውያን የእጅ ስራ ነው።
እግዚአብሔር ይህ አይደለም። እግዚአብሔር መልክ የለውም፣ መልክ የለውም። አሜን፣ መልክ የለውም። እግዚአብሔር መንፈስ ነው። አሜን፣ መንፈስ ነው። ነገር ግን ይሄ መልክ የሌለው እግዚአብሔር መልክና ገጽታውን ለባሪያው ገልጾለታል። መልኬን ያያል ብሏል። እሱ ሲናገር ግን መልክ የለውም እግዚአብሔር። ለምን? እስራኤላውያኖች ጎበዞች ናቸው። እንዲህ አይነት ነው ከተባለ ቀርጸው እንደሚሰግዱለት ስለሚያውቅ መልክ የለውም ማለት። እግዚአብሔር መንፈስ ነው። አሜን ነው። ጻድቅ ግን ያየዋል፣ ገጽታውን ያየዋል። እንዲህ ነው ይላል። የሚናገረው ነገር አለው ስለ እግዚአብሔር። የእግዚአብሔርን ፊት ያየ ሰው ሕዝቡን መድረስ የሚገባው ቦታ ያደርሳል። ነገር ግን የሰው ድምፅ የሚሰማ ሰው እሱ ወዲያው ወዲያው ጥቂት ሳይቆይ አምላክህ ይሄ ነው ብሎ ሰራ። አምላካችን አምላክ ነው። ጥጃም አይደለም፣ በሬም አይደለም፣ ወርቅም አይደለም፣ አልማዝም አይደለም። እግዚአብሔር እግዚአብሔር ነው። Wow ሃሌሉያ! እግዚአብሔር እግዚአብሔር ነው። የጻድቅ ዋጋ በምድር ይህ ነው። የእግዚአብሔርን ፊት ያያል፣ አያፍርም፣ አያፍርም፣ አያፍርም። እግዚአብሔርን ያያል። ይሄ ደግሞ በቃ በቂ ነው ወገኖች። የእግዚአብሔርን ፊት ያየ ሰው አሁንም የሚጠማው ፊቱንና ክብሩን እንጂ ሌላ ጥማት የለውም። አሁንም ክብሩንና እግዚአብሔርን ራሱን እንጂ ሌላ ጥማት፣ ሌላ ረሃብ የለውም። ጥቂት ስለተሳሳተ ወደ ተሻለ ክብር ትወሰዳለህ። አጥፍተሃል። ወደ ተስፋው ምድር አትገባም። ወደ ተስፋ ሰማይ ግን ትሄዳለህ። እግዚአብሔር ትልቅ ነው። የጻድቅ ዋጋ በምድር ምሳሌ 11 ቁጥር 18 ላይ የእግዚአብሔር ቃል ጽድቅን የሚዘራ የታመነ ዋጋ አለው ይላል። እስኪ ምንን የሚዘራ? ጽድቅን የሚዘራ ምን አይነት ዋጋ? እስኪ በሉት እባካችሁ። የታመነ ዋጋ አለው። ከማን እጅ የሚቀበለው? የሚቀበለው ነገር አለ። የትም ሩቅ አልሄድም፣ እመጣለሁኝ። የጀመርኩትን ትምህርት ነው እየተናገርኩ ያለሁኝ። ዋጋ ምንድን ነው ነው? ክፍል 3 ሆኖ ይያዝልኝ። እዛው ጋር እመጣለሁ። አመፀኛው ያምፅ፣ ጻድቁም ምን ነው ጽድቅ ያድርግ፣ ጽድቅን ያድርግ። እርኩሱም ምን ይበል፣ ቅዱሱም ምን ይበል፣ ይቀደስ። እዛው ጋር እመጣለሁ። ግን እስኪ እንደው ጻድቁን መልካም ይሆንልሃል በሉት። ከዚህ እንነሳ ብዬ ነው። አሜን ነው አይደል? አስጨናቂ ንግግሮች እንደተናገርኩኝ በሁለቱ ክፍሎች አይቻለሁ። አሁን ግን የታመነ ዋጋ እንዳለን ነው። አሜን ነው አይደል? በእግዚአብሔር እጅ፣ በማንም እጅ አይደለም። ደግሞ ዋጋዬ ከማን እጅ ነው አለ? ከኔ እጅ ነው አለ። በመልአክ እጅ አላስቀመጠውም፣ በራሱ እጅ ነው ያለው።
አሜን።
ሃሌሉያ። ጽድቅን የሚሰራ የታመነ ዋጋ አለው፣ አይጠፋም። በምድርም እኮ ነው። በምድርም ብዙ ጊዜ እናገረዋለሁ። ይሄ ማቴዎስ ምዕራፍ 19 ቁጥር ከ27 እስከ 30 ያለው ክፍል እኛ ሁሉን ትተን ምን አደረግንህ አለ፣ ተከተልንህ። ትክክለኛ አቋም ይዘን ጽድቅ አንተ ነህ ብለን ተከተልንህ። ታዲያ ክፍያችን ምንድን ነው ብሎ ሲጠይቅ no አለ ኢየሱስ። ለእናንተማ አሜን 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 አሜን፣ ለእናንተማ ሁሉን ትታችሁ ለተከተላችሁኝ፣ ጽድቃችን እግዚአብሔር ላላችሁ፣ ጽድቃችን እሱ ነው ላላችሁ፣ አንተ የሕያው እግዚአብሔር ልጅ ነህ ብላችሁ ለተከተላችሁኝ፣ አንተ የሕያው እግዚአብሔር ልጅ ነህ፣ ምንጊዜም ድንጋይ ያስነሳል። ግን ወደዱም ጠሉ ኢየሱስ የእግዚአብሔር ልጅ ነው። አሜን ነው አደለ? አንተ የሕያው እግዚአብሔር ልጅ ነህ ብለህ አምናችሁ ለተከተላችሁ ለእናንተ በሰማይ ሃሌሉያ ምን የዘላለም ሕይወት በምድርስ እስኪ በሉት እባካችሁ 100 እጥፍ 100 እጥፍ። ታዲያ ለምን የለም ብላችሁኝ ከሆነ የምትጠይቁኝ ከሆነ ታዲያ ለምን የለም? በእጁ ይዞት ነው። እንዳታባክነው ነው። እንዳታባክኘው ነው።
እንዳናበላሸው ነው። ደግሞም ለዛ የሚመጥን ሕይወት እስኪኖረን ድረስ የጽድቅ ልክ የሚታረቅና የሚስተካከል ጠመም ያለ አስተሳሰብ ካለ ያንን ለምጦ የኔ ጌታ ይችልበታል እኮ። ክፍለ ሀገር ሳገለግል አንዳንድ ጊዜ እዚያ ኢትዮጵያ ውስጥ ምንድን ነው እነዚህ ብረት ቀጥቃጮች ጋር ቆሜ ማየት እወዳለሁ። እና ምንም ያክል ባለስቲራ የተሰበረ ባለስቲራ እንግዲህ ተሰበረ ነው፣ ተጠግኖ አይውልም ለስራ አይደለ? በቃ ምንም ያክለውን ወናፍ ያናፉበታል። ያናፉበትና በጣም የሚያስፈራ ቀይ ይሆናል። ከዛ ጠንከር ጠንከር ያሉ ወጠምሻ ጎረምሶች በትልቅ መዶሻ ሲያቀልጡት እንዲህ ሲያረጉት እንዲህ እንደፈለጉት፣ ኦ ሃሌሉያ፣ እንደፈለጉት ያሽከረክሩታልና ሲፈልጉ መጥረቢያ ያደርጉታል፣ ሲፈልጉ ትልቁን ባለስቲራ ማጭድ ያደርጉታል፣ ቢላዋ ያደርጉታል፣ የፈለጉትን ያደርጉታል። ወየው መዶሻው፣ ወየው እሳቱ። እና እንደዚህ እያልን ያለን ሰዎች ካለን ግድ የለም ግድ የለም፣ እንደሚመቸው አድርጎ። አሜን ነው አይደል? እንደሚመቸን ሳይሆን ምን እንደሚሆን እንደሚመቸው አድርጎ እያረቀ ነው። ደግሞም አብሮንም እንዳይሻገር እዚሁ ሊያራግፈው ወዶ ነው። እዛ ጋር ዋጋ እንዳያስከፍለን። ክፉ ዋጋ በኢየሱስ ክርስቶስም በእግዚአብሔር እሳት ይበላል። ለነገሩ ሳንመክረው እየበላው ነው። ስሙ ይባረክ። ደስ ይላል። ሳንመክረው እያደረገ ነው። ሳንጸልይ ይችልበታል ጌታ ስሙ ይባረክ። ሁሉን ትተን ተከተልንህ እና ሁሉን ትተን ተከተልንህ እኮ በሰማይ 100 እጥፍ ማነው? በሰማይ የዘላለም ሕይወት በምድር ምን 100 እጥፍ። ግን እዚህ ጋር ልባችሁ እንዳይሰካ፣ እዚህ ጋር ልባችሁ እንዳይዝል ሌላ ምን ፈልጉ ተባለ? አቤት ጽድቅና መንግስቱን ምን በሉ ፈልጉ፣ እሹ። ሌላው ምን ይሆናል አለ? ጨመራል አለ፣ ጨመራል። ዋናውን እንያዝ እንጂ ጭማሬው ችግር የለም። ቸር ነው ጌታ። አሜን ነው አይደለ? ጠንቋዩም እኔና እናንተም ላይ ፀሐይን ያወጣል፣ ጨለማንም ያመጣል። እንደው ለኛ ብሎ አሁን አሁን በቃ የተፈጥሮን ሕግ ማለት ነው። በዛን ጊዜ መቼም እግዚአብሔር ወቅታዊ ለሆነ ነገር ተጠቅሞበታል። እዛ በረዶ እዚህ ሰላም። አሁን ግን በረዶ ቢዘንብም ያው አሁን ዘንድሮ ጥርሳሙ አላልኩትም መጋዙም አላልኩት ብቻ አልፌዋለሁ ብርዱን። ምንም ጥርሳሙ ብሎ ማኘኩንና መቆራረጡን አይተውምና በቃ አይ ሰላም ነው እላለሁኝ። ግን እኮ አለ ያንቀጠቅጣል። እዛም ቤት ያንቀጠቅጣል፣ እዚህም ቤት ያንቀጠቅጣል አለ። በቃ ኧረ እግዚአብሔር ቸር ነው ነው ቸር ነው ቸር ነው። ምን ልል ፈልጌ ነው? ፀሐይን ለሁሉም እኩል ካወጣ፣ ዝናብን ለሁሉም እኩል፣ ጨረቃንም እንደዚህ ሁሉም የተፈጥሮ ሕግን እኩል ለሁሉም ካወጣ ለልጆቹማ ይችልበታል አከፋፈል። የጻድቅ ዋጋ አለ፣ በምድር 100 እጥፍ አለ፣ በሰማይ ምን አለ? የዘላለም ሕይወት አለ። ፈጠን ፈጠን ልበል፣ ሰዓቴ ትንሽ ነው ያለኝ ሰዓት፣ ይቅርታ ይደረግልኝ፣ አላልፍም ሰዓቴን ለማሳጠር እሞክራለሁ። ሌላው ሁሉ የጻድቅ ዋጋ በሰማይስ? እስኪ ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ሄደን እናንብብና እዚህ ጋር ትንሽ ተናግሬ ጠቅለል ባረግ ነገሬን መልካም ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። ጌታ ኢየሱስ የተናገረው ንግግር በተለይ ደግሞ ይሄ የንግግሩ መጀመሪያ የተራራው ምኑ ነው ተብሎ ነው የሚታወቀው? ስብከቱ ወይም የተራራው ትምህርቱ ተብሎ ይታወቃልና ጌታ ኢየሱስ ንግግር የጀመረበት ቦታ ነው። እንደዚህ ይላል፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ምን የሚሉ? የሚሰደዱ። አሁን በጣም እያስፈራኝ እየወረረን ያለ ነገር አለ። ስለ ጽድቅ መሰደድ ሳይሆን ጽድቅን እያስደፈርን አለ። እንዲታለቅሱ ማሳሰቢያ ልሰጣችሁ እወዳለሁ። ዓለም ክብሪቱንም ይጭራል፣ አውሎ ነፋሱንም ለቆ በቃ ማለት ቤንዚኑንም ጨምሮ ያራግባል፣ ስማችንን ያጎድፋል።
ነገር ግን እንደው አንድ ጥያቄ ልጠይቃችሁ። አንድ ጣታችሁ ታማ፣ ይቺ አንድ ጣታችሁ ታማ በሰላም ተኝቶ የሚያድር ማን ነው? ይቻላል? ግርምሽ ሲጠጸጥስ ጥፍር የጣት ቁስልና የዘመድ ምቀኛ ይላል የሀገሬ ሰው ሲተርት። እየጠዘጠዘ እንቅልፍ አያስተኛም፣ አያስተኛም። የጣት ቁስል ቆስሎበት የራስ ጉዳይ ብሎ አሁን እዚህ አምልኮ ሊያጨበጭብ የሚችል እስኪ ከእናንተ ማን ነው? እናጨብጨብ። የራስ ጉዳይ እባክህ፣ እኔ አጨበጭባለሁ። አካልነት ከተሰማን just እንደዚህ ነው። አካልነት ከተሰማን ሊያመን ሊጠዘጥዘን ይገባል። የምናጠናትን ቤተ ክርስቲያን ቆሮንቶስን ስለ ፍቅር ተነግሯል። በጣም በጣም የእግዚአብሔር ፍቅር እዛ ጋር ሊገባን ጥሏት አልሄደም። ዓለም የሌለው ኃጢአት እናንተ ጋር አለ ብሎ ግን ጥሏት ሄደ እንዴ? ምን ተደረገላት? ደብዳቤ ነው የተጻፈላት። የተመለሱ ጥሪ ነው የተደረገላት እና ጥሏት አልሄደም። ጥሎን አይሄድም እግዚአብሔር። ነገር ግን ዲያብሎስ የሚያናቡገውን ወሬ እኛም አብረን አናርገብግብ እባካችሁ። ተንበርክኮ መጸለይና ወየው ብሎ ደረትን መድቃት እንደ አካል ሊሰማን ይገባል። አሜን ነው አይደለ? አዎ ይሰማን፣ እንደዚህ ይሰማን። ጽድቅን እያስደፈርን ነው ያለነው። መድረካችን ላይ እንነጋገር። ግን ጋዜጦችና የዓለም ሚዲያዎች ያናቦጉትን እኛም አብረን በፌስቡካችን አናበቃቸው። አቁሙት፣ አቁሙት፣ ምንም አይጠቅምም። ይሄ ማለት አንድ እጄ ይሄ አንደኛው እጄ ታሞ የራስ ጉዳይ ብሎ መሄድ ማለት ነው። ግን አይቻልም። እውነተኛ አካልነት ከተሰማን ይሄ ነው እውነቱ። ይሰማን። አሜን ይሰማን። እግሬ ቆንጆ ጫማ ያደርጋል፣ ግን በምንም ታምር እግሬ ዘሎ አይገባም። እጄ ነው የሚያደርግለት። ዓይኔ መነጽር ያደርጋል፣ ዓይኔ ግን መነጽር መያዝ መሸከም አይችልም። ማየት ብቻ ነው የሚችለው። ስለዚህ ጆሮ ይሸከምለታል። አካል እኮ ነን ወገኖቼ። አሜን ነው አይደለ? እግር እየተራመደ በምንም ታምር ካልሲውን ማጠብ አይችልም፣ ግን ምን ያጥብለታል? እጅ ያጥብለታል አይደለ? እንደዚህ ነው አካልነታችን፣ የዚህን ያክል ነው። አካል ናችሁ ነው የተባለው። ስለዚህ አካላችን ታሞ እኛ በሰላም መተኛት፣ በሰላም ማንቀላፋት፣ በእሱ ላይ መሳቅ ነውር ነው፣ ማልቀስ ነው፣ ደረት መድቃት ነው፣ ወየው ጌታ ሆይ ማለት ነው። ምን ለማለት ፈልጌ ነው? ጽድቅ እየተሰደበና እየተደፈረ ነው፣ እየተነቀፍን ነው። እገሌ ተሰደበ ወይም ደግሞ እገሌ እኔ ፌስቡኩንም አልከፍተውም። እንደዚህ ያለ ነገር በቃ በጣም ይደብረኛል፣ ያስጠላኛል። ይህን ቋንቋ ይቅርታ አጠቃቀሙን አልቻልኩበትም መሰለኝ፣ በጣም እጠላዋለሁ። ለምን? ወየው ጌታ ሆይ ወንድሜ፣ ወየው ጌታ ሆይ፣ ወየው ቤተ ክርስቲያን ብለን ማልቀስ አለብን። ጽድቅ እየተደፈረ ነው ለማለት ፈልጌ ነው። ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚሰደዱ እነዚህ ሰዎች የሚከፈላቸውን ዋጋ ኢየሱስ ተናግሯል። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በየት ነው ነው ያለው? በየት ነው ነው ያለው? በሰማይ ምንድን ነው? ምንድን ነው? ታላቅ ነው። በሰማይም ክፍያ አለ፣ በምድርም ክፍያ አለ። አሜን ነው አይደለ? ግን ዋጋችን ምንድን ነው? እዚህ ጋር እንምጣ። ማሰሪያችን ጋር እዚህ ዮሐንስ ራእይ ላይ ያለውን ቃል እየተነጋገርን ያለውን ቃል ዋጋ ምንድን ነው የሚለውን ቃል እያየን ያለ ነው። አመፀኛው ያምፅ፣ ጻድቁም ጽድቅ ያድርግ፣ እርኩሱም ይርከስ፣ ቅዱሱም ምን ይበል ይቀደስ። እነሆ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከማን ጋር አለ። እንደው የሚከፈለን ምንድን ነው ብላችሁ ታስባላችሁ? በምድርስ የምናገኘው ምንድን ነው? በሰማይስ የምናገኘው ምንድን ነው? አይለቀንም ወገኖቼ። በእግዚአብሔር መመረጥ ዕዳ ነው አሉ አይሁዶች። በእግዚአብሔር መመረጥ ዕዳ ነው ካልኖሩት፣ አዎ ከኖሩት ደግሞ እሰየው። አሜን ነው አይደል? በመከራ ላይ እየሳቁ ይኖራሉ፣ እኔ እግዚአብሔር ስለሆንኩ ነው እያሉ። ለዚህ ነው ጳውሎስ እንዲህ ብሎ ተናገረ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ ለሚወዱ ሁሉ ለእነሱ ምን ይሆናሉ? ይሰደዳሉ፣ ይመቻቸዋል አለ። እግዚአብሔር አሁን እየተሰበከ እንዳለው ስብከት እንዳይመስላችሁ። በቃ አንዳንድ ስብከቶች አያለሁኝ እና እንደዛ አይደለም። የእግዚአብሔርን ድርሻ እኛ አንውሰድ፣ የእኛን ኃላፊነት እንወጣ። እግዚአብሔር ማንም ሳይመክረው የኔና ያንተን ስራ ይሰራል። የኔና ያንቺን ስራ ይሰራል። አሜን ነው አይደለ? አዎ። በእሳት ውስጥ አታልፍም አላለም። እና ምናልባት በእሳት ውስጥ እያለፍክ ካለህ መኖርህ እሳቱ ስላልበላህ ነው።
አሜን ነው አይደል? ቢበላህ ኖሮ ተበላህ ነበር። መኖርሽ እሳቱ ስላልበላሽ ነው። ቢበላሽ ኖሮ ቀረሽ፣ የለሽም። በእሳት ውስጥ ታልፋለህ፣ ግን ምን አይልህም፣ ምን አይልህም፣ ነበልባሉም አይፈጅህም። በውሃ ውስጥም ታልፋለህ፣ ግን ምን አያደርግህም፣ አያሰጥምህም። ጆሮ አለው እግዚአብሔርን ይሰማል። አሜን ነው አደለ? ዋጋህ ምንድን ነው? ራሴን በደንብ እየሰበኩ ነው። ይሄን መልእክት ሳዘጋጅ በደንብ እየሰበኩ ደግሞ ዋጋህ ምንድን ነው? እና እንጣላለን። እኔና መኮንን አንዳንድ ድብልቅልቅ ያለ ጠብ እንጣላለን፣ እንደባደባለን። ያው ጌታ ይመጣና ቃሉ ይመጣና ያስታርቀናል። ጌታ ስሙ ይባረክ። ዋጋ ምንድን ነው? ዋጋ ምንድን ነው? አመፀኛው ያምፅ፣ ጻድቁም ጽድቅ ያድርግ። የራእይን መጽሐፍ እየሰበኩ ወይም ደግሞ እያስተማርኩ አይደለም። ነገር ግን ምን እየተናገርኩ ነው ያለው? ዋጋህ፣ ዋጋህ። በጥሩ ሁኔታ ወንድማችን ስለ በጉ ሰርግ እና ስለ ራእይ መጽሐፍ አንዳንድ ይዘት ማን ነው አንዳንድ መልእክቶችን እያመጣለሁ። ወንዴ ጌታ ይባርክና እየተማርን አለን። የራእይን መጽሐፍ ለማስተማር እየሞከርኩ አይደለም፣ ግን ዋጋህ ምንድን ነው? ነገ የሚከፈለን ዋጋ አለ። መነሻ ነው ያደረኩት ክፍሌን። ዋጋህ ምንድን ነው? ጻድቁን ምን ይሆንልሃል በሉት። እህታችን በዝማሬ ቀደም ብላ ሰበከችን አይደል? ቀን ሳለ ተመለስ፣ ሳይጨልም ተመለስ። ቀን ሳለ ምን በል ተመለስ። እንዲህ አይነት መዝሙሮች ያስፈልጉናል፣ ያስፈልጉናል። ዋጋህ ምንድን ነው? ነገ የምንቀበለው ዋጋ አለ። ለማንም እንደ ስራው ይሰጣል። ተነጋግረናል፣ አይከለክልም። ግን ለሁሉም ዋጋ